ሱዳንና ኢትዮጵያ ወታደራዊ አቅም ንጽጽርም። በታሪክ ከተፈጸሙ ክደቶች መካከል ሱዳን በኢትዮጵያ ላይ የፈጸመችው ክደት በትልቁ ተመዝግቦ ተቀምጧል። ሱዳን የኢትዮጵያን አደራ በልታለችም። ድንበሩን ጠብቂልኝ ብላ በወጣችበት ማግስት እንደ ጠላት ቃሏን በልታ የኢትዮጵያን ግዛት ወራለችም። ከዚያ ጊዜ በኋላ የኢትዮጵያና የሱዳን ግንኙነት የደመኛነት ሆኗል። ሱዳን አጋጣሚውን በመጠቀም አልፋሽጋን ይዛ ደን እንዲበቅልበት እያደረገችው ነው። መሬቱን የያዘችው በግብት ትዕዛዝ እንጂ የሚታረስ ቦታ አጥታ ወይም ደግሞ የሱዳን ግዛቴ ነው ብላ አይደለም። ግዛቱ ለ100 ዓመት አካባቢ በኢትዮጵያ ስር እንደነበር ታውቀዋለችም። ሱዳን እያደረገች ያለችው ወይም ደግሞ ያደረገችው ይህንን ብቻ አይደለም። ከዚህ በተጨማሪም ሱዳን የህወሓት ተዋጊዎችን በማሰልጠን በድንበር አሹልካ ትልካለች፣ ከለላ ትሰጣለች፣ ከግብጽ የሚላከውን መሳሪያ ታስታጥቃለች። ይህንን በማድረጓ ከግብጽ ፍርፋሪ ይደርሳታል። ሱዳን በዚህ ወራዳ ስሯ የምትቀጥል ከሆነ ጦርነቱ አይቀሬ ነው። ምናልባት ጊዜው ሊረዝም ይችላል እንጂ ሱዳን ለፈጸመችው ክደት ዋጋ መክፈሏ አይቀሬ ነው። ዋጋውን የምትከፍለው ደግሞ በጥይት ይሆናል። ኢትዮጵያና ሱዳን በተደጋጋሚ ጦርነት አድርገው ያውቃሉ። ታሪክ እንደሚነግረን ሁሌም ድል ከኢትዮጵያ ጋር ነበር። ሱዳኖች በታሪክ ያሸነፉት አንዴ ሲሆን እሱም በንጉሥ አፄ ዮሐንስ አራተኛ ዘመነ መንግስት ነው። በአሁኑ ሰዓትም ቢሆን የኢትዮጵያ መከላከያ ኃይል ትዕዛዝ ቢሰጠው አይደለም አልፋሽጋን ካርቱምን በእጁ ለማስገባት ቀናት ይበቁታል። ለመሆኑ የኢትዮጵያና የሱዳን ወታደራዊ ብቃት ምን ይመስላል ለሚለው የሁለቱንም ሀገራት ወቅታዊ ወታደራዊ ብቃትና ሱዳን እንደ ሞት የምትፈራውን የጎንደር ገበሬን አቅም ተንትነን እናሳያችኋለን። ሱዳንና ኢትዮጵያ በምስራቅ አፍሪካ ቀንድ የሚገኙ በአፍሪካም ሆነ በዓለም ደረጃ በቆዳ ስፋታቸው ትልቅ የሚባሉ ሀገራት ናቸው። በህዝብ ብዛት ስናነጻጽራቸው ኢትዮጵያ የ110 ሚሊዮን 871 ሺህ ህዝብ ባለቤት ስትሆን ሱዳን ደግሞ ከግማሽ በላይ አንሳ 46 ሚሊዮን 751 ሺህ የሚሆኑ ዜጎች መኖሪያ ናትም። ይህ ማለት ኢትዮጵያ ሱዳንን ከ64 ሚሊዮን በላይ በሚሆን ህዝብ ትበልጣታለች ማለት ነው። ኢትዮጵያ በህዝብ ብዛት የበላይነት አላትም። ይህም በራሱ አንድ ጥቅም ነው። በቆዳ ስፋት ስናነጻጽር ኢትዮጵያ 1 ሚሊዮን 104,300 ስኩዌር ኪሎ ሜትር ስፋት በመያዝ ከዓለም በ26ኛ ደረጃ ላይ ስትገኝ ሱዳን ደግሞ 1 ሚሊዮን 861,484 ስኩዌር ኪሎ ሜትር በመሸፈን ከዓለም በ15ኛ ደረጃ ላይ ትገኛለች። ሱዳን በቆዳ ስፋት የበላይነት ያላት ሲሆን በ757,184 ኪሎ ሜትር የሚሆን ተጨማሪ የቆዳ ስፋት ኢትዮጵያን ትበልጣታለች። ወደ መከላከያ በጀታቸው ስናልፍ ኢትዮጵያ በዚህኛው የበጀት ዓመት ለጦሯ 538 ሚሊዮን ዶላር በጀት በመመደብ ከዓለም በ96ኛ ደረጃ ላይ ስትገኝ ሱዳን ለመከላከያዋ የመደበችው 283 ሚሊዮን 210 ሺህ ዶላር ሆኖ ከዓለም በ113ኛ ላይ አስቀምጧታል። የኢትዮጵያ መከላከያ በጀት የሱዳንን በሁለት እጥፍ የሚበልጠው በመሆኑ ለመከላከያ በሚለቀቅ ፋይናንስ ኢትዮጵያ ግልጽ የሆነ የበላይነት አላትም። የውጭ ብድራቸውን ካወዳደርን ኢትዮጵያ 27 ሚሊዮን ዶላር ባለዕዳ ስትሆን ሱዳን በበኩሏ 56 ቢሊዮን ዶላር ዕዳ ተሸካሚ ናትም። በውጭ ሀገር ያላቸውን ፋይናንስ ካወዳደርን ደግሞ ኢትዮጵያ የ3 ቢሊዮን ዶላር ሀብት ባለቤት ስትሆን ሱዳን ያላት ሀብት ግን ወደ 198 ሚሊዮን ዶላር አካባቢ ብቻ ነው። ስለዚህ በየትኛውም የፋይናንስ ዘርፍ ከተነጻጸሩ ኢትዮጵያ ሱዳን ላይ ግልጽ የበላይነት አላት ማለት ነው። የምድር ጦር ንጽጽርን ስንመለከት የሁለቱን ሀገራት የምድር ጦር አቅም ለማነጻጸር ከመከላከያ የሰው ኃይል ንጽጽር እንጀምርም። ከ110 ሚሊዮኑ የኢትዮጵያ ሕዝብ መካከል ለጦርነት ለመመልመል ብቁ የሆነው ሕዝብ ቁጥር ከ53 ሚሊዮን በላይ ሲሆን የሱዳን available ሊሆን የሚችለው ኃይል 24 ሚሊዮን አካባቢ ነው። ስለዚህ ኢትዮጵያ ከሱዳን ይልቅ ተጨማሪ 28 ሚሊዮን ተዋጊዎችን መመልመል ትችላለች ማለት ነው። በነገራችን ላይ 53 ሚሊዮን ለምልመላ የሚሆን ሕዝብ በመያዝ ኢትዮጵያ በዓለም 13ኛ ደረጃ ላይ ትገኛለችም። ከሱዳን ብቻ ሳይሆን ከ100 በላይ ሀገራት ትበልጣለችም። በጣም ባጠረ ስልጠና መዋጋት የሚችል ኢትዮጵያዊ ቁጥር ከ33 ሚሊዮን በላይ ሲሆን ለወታደራዊ አገልግሎት በፍጥነት ብቁ የሚሆኑ ሱዳናውያን ቁጥር 15 ሚሊዮን አካባቢ ነው። በዚህም ዘርፍ ኢትዮጵያ ቢያንስ የ17 ሚሊዮን ሰዎች የበላይነት አላት ማለት ነው። ኢትዮጵያ በየዓመቱ ለወታደራዊ አገልግሎት ብቁ የሚሆኑ ወይንም ደግሞ በዓለም አቀፍ ሕግ መሰረት 18 ዓመት የሚሞላቸው ዜጎቿ ቁጥር ከ2.5 ሚሊዮን በላይ ሲሆን በሱዳን በኩል ደግሞ 1.2 ሚሊዮን አካባቢ ናቸው። ኢትዮጵያ በየዓመቱ ለወታደራዊ አገልግሎት ብቁ የሚሆኑ ዜጎቿ ቁጥር ከዓለም ዘጠነኛ ላይ ያስቀምጣታል። አሁን በይፋ በመከላከያ የተመዘገቡ ወታደሮችን ቁጥር ስናነጻጽር ኢትዮጵያ 150 ሺህ ወታደሮች ሲኖሯት ሱዳን ደግሞ 100 ሺህ ገደማ ወታደሮች አሏትም። ኢትዮጵያ በንቁ ወታደሮች ብዛት የ50 ሺህ ጦረኞች ብልጫ አላትም። በነገራችን ላይ በወታደር ብዛት ኢትዮጵያ ከዓለም 27ኛ ላይ ትገኛለችም። በእርግጥ ኢትዮጵያ ወደ ግማሽ ሚሊዮን የሚጠጉ ወታደሮች እንዳሏት የሚያሳዩ መረጃዎች አሉ። Global Fire Power የሚባለው ተቋም ግን የኢትዮጵያን የወታደር ብዛት 150 ሺህ በሚል ነው ያስቀመጠው። ኢትዮጵያ ከመከላከያ ውጪ paramilitary ወይም በመከላከያ አምሳል የሚደራጁ ኃይሎች የምትከለክል በመሆኑ በዚህ ዘርፍ ምንም የተመዘገበ ኃይል የላትም። ከሰሜኑ ጦርነት በኋላ ፋኖን የመሳሰሉ አደረጃጀቶች ገዝፈው የወጡ ቢሆንም በኢትዮጵያ መንግስት እውቅና ስለሌላቸው ቁጥራቸው በ Global Fire Power ላይ አልተመዘገበም። ሱዳን ግን ቢያንስ 55 ሺህ የሚሆኑ paramilitary ኃይሎች አሏትም። ከነዚህ መካከል ዝነኛዎቹ RSF ወይንም Rapid Support Force የሚባሉትና በጀነራል ሐምዳን ዳጋሎ ሄሜቲ የሚመሩት ጨካኝ ሰራዊቶች ተጠቃሽ ናቸው። በሱዳን ሽግግር አንዱ ራስ ምታት እነዚህን ኃይሎች ወደ መከላከያው ማስገባት መሆኑ ይታወቃል። በመሆኑም በይፋ ወታደር ከሆኑት ውጪ እንደ መከላከያ ስምሪት የሚቀበሉ 55 ሺህ ወታደሮችን በመያዝ ሱዳን ኢትዮጵያ ላይ የበላይነት ትይዛለችም። ይህ እንደ Global Fire Power የመረጃ ምንጭነት ነው። ኢትዮጵያዊ በተለይም በሱዳን ድንበር አካባቢ የሚኖረው ሕዝብ ሁሉ ወታደርና ተዋጊ ነው። መከላከያ እርምጃ እንዲወስድ ትዕዛዝ ባልሰጠበት ወቅት የሱዳንን ጦር ቀጥቅጦ የሚያሻግረው የጎንደር ገበሬ ነው። ይህ ገበሬ አልተቆጠረም። እንደውም ሱዳን እጅግ አጥብቃ የምትፈራው ይህንኑ የጎንደር ገበሬ ነው። የሱዳን ጦር መድፍና ታንክ እየተኮሰ የጎንደር ገበሬ እርሻውን አያቋርጥም። በአንድ እጁ ወጨፎ ጠመንጃ፣ በሌላ እጁ ጅራፍ ይዞ ነው የሚያርሰው። እንደ ጎንደሬ ገበሬ የሱዳንን ጦር የሚንቅ ማንም የለም ይባላል። ሱዳኖች ወደ ጎንደር ሲዘልቁ ሀበሻ በአንድ አይኗ ተኩሳ አትመታንም ይላሉ። ቆሞ በሁለት አይኑ የሚተኩስ የሱዳን ወታደር ግን እንደ ቆዳ ወድቀው በአንድ አይናቸው ለሚተኩሱት የጎንደር ገበሬዎች መለማመጃዎቻቸው ናቸው። ውጊያ በተከፈተ ቁጥር ከጎንደር ገበሬ አንድ ሰው ቢቆስል ከሱዳን ወታደር 10 ይገደላል። ይህ አሁንም ድረስ እየሆነ ያለው እውነት ነው። የሱዳን ጦር የተቆጣጠረውን አልፋሽጋ ዛሬም የጎንደር ገበሬ ገብቶ እያረሰው ነው። ሰሊጥ አምርቶ እያስገባም ነው። የሱዳን ጦር በኢትዮጵያውያን ወታደሮች የሚበለጥበት አንድ ትልቅ ነገር አለ። የማንም ሀገር ወታደር የሌለው ልብ የኢትዮጵያ ወታደር ታጥቋል። ልብ ያለው ሰራዊት፣ ጀግንነትን ባህሉ ያደረገ ጦር ምንም ነገር የድል ባለቤት ከመሆን አያግደውም። ልብ ከሚሳኤል በላይ ኃያል ነው። መሳሪያ ታጥቀው ልብ ከሌለ መሳሪያውን ለጠላት በማስረከብ መልሰው ይወጉበታል። እናም የኢትዮጵያ ወታደር በየትኛውም ዓለም ላይ ያለ ጦር ያልታጠቀውን ታሪክና ልብ ታጥቋል። በዚህ የሱዳን ጦር ጫፉ ላይ አይደርስም። ምክንያቱም ሱዳን ታሪኳ የድል ሳይሆን የቅኝ መገዛትና የሎሌነት ነው። እናም ጦርነት ቢደረግ ድል ለኢትዮጵያ እንደሚሆን ግልጽ ሀቅ ነው። ግን ከጦርነት ሰላም ይሻላል እንላለን። የአየር ኃይልንና የሌሎችንም መለኪያዎች አነጻጽረን ደግሞ በሌላ ፕሮግራም እንገናኛለን። አዲስን subscribe በማድረግ የደወል ምልክቱን መጫኑን አይርሱ። ሰናይ ጊዜን ተመኘን።